እዚህ ላይ ምን ይታሰራል ማለት ነው? ፍሬን ሸራዎቹ፣ brake shoe ዎቹ፣ spring ኦቹ ምናምን እዚህ ላይ ነው ያሉት ማለት ነው። ምኑ ላይ? Stator ኡ ላይ። እዛ ይሄኛው ደግሞ rotor part ኡ ነው ወይም ደግሞ drum የምንለው part ኡ ይሄኛው ነው ማለት ነው። በ chain አድርጎ ወደ ጎማችን ይሄዳል power ማለት ነው። ስለዚህ ከ gear box ወደ ጎማ የሚሄድበት ሶስት mechanism አለ። ምን ላይ? ሞተር ሳይክል ላይ። እናንተ የምታውቁት ብዙ ጊዜ chain ነው። ከ chain በተጨማሪ belt ም የሚጠቀሙ አሉ። ሌላ ደግሞ drive shaft ወይም ደግሞ propeller shaft የሚጠቀሙ አሉ። Direct ከዚህ እስከዚህ የሆነ shaft ተጠቅመው እንደ መኪና ላይ እንደምታውቁት propeller shaft የሚጠቀም አለ ማለት ነው። Adjust fuel brake የምትቀይሩት brake fluid ማለት ነው። Dot 4 እና dot 3 ነው ቀይሮ የሚለው። Use only dot 4 and 3 ይላል። Dot 4 እና 3 ቀይራላችሁ ማለት ነው። እሺ ሰላም፣ እንዴት ናችሁ? ዛሬ የምናየው ሞተር ሳይክል ነው። አይ አጠቃላይ ስለ ሞተር ሳይክል ምንነትና የሞተር ሳይክል part ኦችን እንዲሁም የሞተር ሳይክል part ኦችን አጠቃቀማቸው ምንነታቸው እናያለን ማለት ነው። So መጀመሪያ እዚህ አካባቢ መሪው አካባቢ እንጀምራለን ማለት ነው። እዚህ ጋር ስንጀምር እዚህ ጋር የምታዩት throttle ነው ወይም accelerator የምንጨምርበት ነው። ስለዚህ ይሄኛው throttle grip ይባላል። ስለዚህ ይሄን ይዛችሁ ነው ማለት ነው ነዳጅ የምትጨምሩት። ከሱ ጎን ያለው እዚህ ጋር የምትመለከቱት ቀይ ነገር kill switch ይባላል። በዋናነት function ኑ ሞተራችንን ለማጥፋት ነው። በ emergency case ነው በዋናነት የምንጠቀምበት፣ ግን kill switch ይባላል። ስለዚህ መኪና እየነዳችሁ የሆነ ነገር ከገባባችሁ accidentally የሆነ ተጠቀሙ ይሄን off ለማድረግ ሞተራችንን እንጠቀምበታለን ማለት ነው። እዚህ ጋር እግር መንገዳችንን የምናየው እዚህ ጋር የፍሬናችን lever ኡ አለ ማለት ነው። ስለዚህ ፍሬን ስትይዙ ይሄኛው actually የሚይዘው በሃይድሮሊክ ነው እና የፊተኛውን ጎማ ነው የሚይዝልን። Hydraulic system ነው የሚሰራው። ትንሽ ከፍ እና እዚህ ጋር እንደምትመለከቱት ይችኛዋ part እዚህ ጋር የምታዩት reservoir ናት። ስለዚህ መኪና ላይ የምታውቁትን reservoir እዚህ ጋር ደግሞ ያለችው በጣም አንሳ reservoir ናት ማለት ነው። እዚህ ጋር የምታዩትን ፈታችሁ ነው ዘይት የምትቀይሩት። እዚህ ጋር እንትኖች አሉ እና እስኪ እዚህ ጋር ጻያቸው እነዚህን እየፈታችሁ ነው ማለት ነው። Adjust fuel brake የምትቀይሩት brake fluid ማለት ነው። Dot 4 እና dot 3 ነው ቀይሮ የሚለው። Use only dot 4 and 3 ይላል። Dot 4 እና 3 ቀይራላችሁ ማለት ነው። በዚህኛው በኩል ያለው system ይሄን ይመስላል። እዚህኛው ጋር ደግሞ ስንመጣ እቺ እዚህ ጋር የምትመለከቷት ቾክ ናት። ቾክ ማለት ጠዋት በምታስነሱበት ሰዓት አየራችን ስለሚቀዘቅዝ ይሄኛውን ቾኩን ስባችሁ የምታስነሱበት ወይም ደግሞ የምትሰሩበት mechanism ነው ማለት ነው። ከዛ ጎን ለጎን እዚህ ጋር ያለችዋ ይሄኛው hand lever ኡ እዚህ ጋር የምትመለከቱት ይሄ ነገር ይሄኛው የሚጠቅመው ለፍሪሲዮን ወይም ደግሞ clutch ይሄኛውን ስባችሁ ነው ማለት ነው። አሁን ሞተር ከማስነሳታችሁ በፊት ይሄን ትስቡና ነው የምታስነሱት። እና brake ኣችሁንም እዚህ ጋር ያለውን ይዛችሁ ነው ማለት ነው የምትሰሩት። So ይሄ እዚህ ጋር የምትመለከቱት ባጭሩ ምንድን ነው ማለት ነው? Clutch ኣችን ነው ማለት ነው። Clutch assembly እዚህ ጋር ይቺ የነገርኳችሁ ቾክ ናት። እዚህ ጋር turning ላይ አሁን ወደዚህ ወደዚህ ስትዞሩ የምትጠቀሙት ይሄኛው ነው። ወደዛ ስታደርጉት አሁን ወደዛ እየዞራችሁ ነው። ወደዚህ ስታደርጉት ደግሞ ወደዚህ ነው። እችኛዋ horn ናት። Horn ወይም ደግሞ ክላክስ ናት ማለት ነው። እዚህ ጋር headlight አለ። እዚህ ጋር አጭር ረጅም ይኖራል ማለት ነው። ከዚህ በኋላ እዚህ ጋር speed meter እና እዚህ ጋር የምትመለከቱት speedometer አለው። Speedometer ይኖረናል። እዚህ ጋር tachometer የሞተሩን speed ነው። አቁማችሁትም የሚሰራው የሞተሩን speed ነው። ይሄኛው የሞተራችንን ወይም የ vehicle ኡን speed የምናደርግበት ነው። Tacho እንትን አለው፣ speedometer አለው። እዚህ ጋር እንደምትመለከቱት kilometer per hour ደግሞ የመኪናው ፍጥነት አለ። እዚህ ጋር neutral አለች። Neutral on ስታረጉት፣ on አድርጋችሁት ቁልፉን ይቺ መብራት አለባት። ልክ ስትበራ ያ ማለት gear ኣችን neutral ላይ ነው ማለት ነው።
እዚህ ጋር ያለው system ይሄን ይመስላል። እዚህ ስንመጣ እዚህ ጋር የምትመለከቱት part fuel tank ነው። ነዳጅ በዚህ በኩል ነው የምትሞሉት ማለት ነው። ለምንድን ነው እዚህ ጋር የሆነው? Fuel pump ስለማይጠቀም። ስለዚህ ሞተሮች ብዙ ጊዜ fuel pump አይጠቀሙም። የምናገኘው fuel pump የት ነው? መኪና ላይ። መኪና ላይ ስንት አይነት አለ? ሁለት አይነት ምናምን mechanical እና electrical። እዚህ ላይ ግን እነሱን አንጠቀምም። እና እንዴት ነው fuel ወደ system ኣችን የሚገባ የሚለውን አሁን ወደ ታች ወርደን አሳያችኋለሁ። አሁን እዚህ ጋር fuel ይመጣና በዛኛው side ነው ይገባል። System ውስጥ በዚህ በኩል ነው የሚገባው። በዛኛው side ከገባ በኋላ እንዴት ነው የሚገባው? በ gravity ይገባል። በዛኛው side ነው። ስለዚህ fuel በ gravity ይመጣና እዚህ ጋር እችኛዋ መለከቷት on off reserve switch ትባላለች ማለት ነው። ብዙ ጊዜ እንደዚህ ሲሆን እችኛዋ ጥቅሟ ሞተር ካጠፋን በኋላ ለመዝጋት እችኛዋ ዞራለች። On እንደዚህ ታደርጉት አሁን off ሊሆን ይችላል፣ እያያችሁ አቅጣጫው ስላለ ማለት ነው። Off ይሆናል። ከዛ fuel በምታስነሱበት ሰዓት ደግሞ መኪናዋን on ታደርጉታላችሁ ማለት ነው። ከዛ በ accidentally መንገድ እየነዳችሁ ካለቀባችሁ ነዳጅ ይችኛዋን ወደ ታች ልታዞሯት ትችላላችሁ። አቅጣጫውን እያያችሁ ይኖራል መኪናው ላይ reserve፣ normal እና የሚል ማለት ይህችን አቅጣጫውን እያያችሁ እሱን ታስተካክላላችሁ። ከዛ reserve ላይ ያደረጋችኋት ማለት ይችን አቅጣጫ ያለቀው እዚህ ሳልቫትዮ ውስጥ ያለው በጣም ያለቀው እስር ላይ የቀረችው አንጥፍጣፊ ወደ ሞተራችሁ ሄዳ የቀረችውን distance ነዳጅ እስከምትሞሉ ድረስ ያለውን እንድትጠቀሙበት የሚያገለግል ነው። ይሄ reserve ይባላል ማለት ነው። ስለዚህ ሞተር ካጠፋችሁና ካቆማችሁ በኋላ ይሄንኛውን off ታረጉታላችሁ ማለት ሞተር ስታስነሱ ደግሞ on ማድረግ አለባችሁ ቅድሚያ። ከዛ reserve ላይ ታረጉታላችሁ ነዳጅ ካለቀባችሁ እየነዳችሁ ማለት ይችኛዋ ጥቅሟ ያን ነው። ከዛ ይሄን ካለፈ በኋላ የሚገባው የት ነው? ካርቦሬተር ውስጥ። ካርቦሬተር በዛኛው side ይሻላል፣ አሳያችሁ።
Man, I love chasing these bikes.
Really?
I love chasing.
Are you supposed to? Do you Like if I ran away right now, you would have chased me?
Can, yeah. Oh, 100%.
I've never. This is my first time getting pulled over.
100%.
Really?
Yes.
Till the end.
Till the end.
That's crazy. Okay, good to know. Well,
And I'm not. This isn't by no stretch of the imagination am I bragging, but I've been in.
I know it's not worth. I've been in an accident. Yeah, it's not worth it.
I've chased a dude and he ended up dying.
እዚህ ካርቦሬተር ውስጥ በዛኛው side እዚህ ጋር ይቻለች እዚህ ጋር ይገባል። Intake system ኣችን መቀመጫው እንደዚህ ብናነሳው intake system ኣችን የሚጀምረው ከዚህ ጋር ነው። በዚህ ይገባል። እዚህ ጋር fuel cleaner እንትን air cleaner አለ። በዚህ በኩል ተጣርቶ ይሄኛ fuel cleaner እንትን air cleaner አለ። በዚህ በኩል ተጣርቶ ይመጣና አየሩ እዚህ ውስጥ ይገባል ማለት ነው። ከዛ ይቺ ምንድናት? ካርቦሬተር ናት። አይ መኪና ላይ እንደምታዩት ካርቦሬተር አይደለም፣ ይሄ በጣም ትንሽ ነው። እዚህ ጋር fuel tank ናት። Float ምናምን ይኖራታል። Float ኡ እዚህ ውስጥ የሚገባውን ነዳጅ just prevent ያደርጋል maximum ሲበዛ ማለት ነው። በዚህ በኩል አልፋ እችኛዋ screw ናት፣ adjust ነው የምታደርጓት screw ናት። ስለዚህ እችኛዋ screw ነች፣ adjust ማድረጊያ ነች ማለት ነው። እዚህ ይሄኛው እዚህ ጋር የምትመለከቱት part throttle slider ይባላል ወይም throttle slide ይባላል። እዚህ ይሄን ስትስቡት ነው ነዳጅ በጣም የሚገባው ወደ system ኣችን ወይም አየር የሚገባው ወደ engine ኑ ይሄን ስትስቡት ነው ማለት ነው። ስለዚህ መኪና ላይ እንዳለው አይነት አይደለም ይሄ ካርቦሬተር። ይሄኛው slider የሚባለው ነው። መኪና ላይ ያለው butterfly type ነው የሚጠቀመው እንዲህ እንዲህ የምትለዋ ማለት ነው። ይሄኛው ደግሞ slider type ነው፣ up and down ነው የሚለው። ልክ ስትስቡት ወደ ላይ ይወጣል። እዚህ የዚህኛው ማለፊያ passage ኡን ይከፍትለታል። Direct ወደ engine ኣችን ይገባል ማለት ነው። ምን አየርና ነዳጅ የተቀላቀለው ማለት ነው። ወደዚህ ይገባል። እዚህ ጋር የምትመለከቱት engine ኑ ነው፣ ሞተራችን ነው። ይሄ የሚቀዘቅዘው ሶስት አይነት ነው ሞተር ላይ ያለው አቀዛቀዝ ወይም cooling system ኣቸው የሚጠቀሙት በነዳጅ በእንትን በ oil የሚቀዘቅዙ ይኖራሉ። እዚህ ጋር በ oil የሚቀዘቅዙ ስለሆነ እዚህ ጋር oil cooler ይኖራቸዋል ፊት ለፊት ላይ። ሁለተኛው ደግሞ በውሃ የሚቀዘቅዙ ወይም ደግሞ water cooling system ያላቸው አሉ። እነሱ ደግሞ ፊት ለፊት ላይ ራዲያተር የሚመስል አነስ ያለ ፊት ለፊት እዚሁ ጋር ይኖራቸዋል ማለት ነው። ሌላ በተጨማሪ ትንሽ ራቅ አድርገው እስኪ። ከዛ በተጨማሪ በዚህኛው ይሄ type አሁን እችኛው መኪና እችኛው ሞተር የምትጠቀመው just normally አየር cooling ወይም air cooling system የምንለው ነው ማለት ነው። እዚህ ጋር spark plug ይኖረናል። Spark plug Just spark plug ኡ እንደዚህ ነው። Spark plug ይኖረናል ማለት ነው። Just ይሄን spark plug ኡን coil ተከትላችሁ ስትሄዱ እዚህ ጋር ignition coil ትኖራለች። እሷ እንግዲህ ጥቅሟ just multiply ማድረግ ነው ማለት ነው። ከ12 ቮልት የመጣውን ከባትሪ multiply ታደርግልናለች። ወደ ከ20 እስከ 30 ሺህ ቮልት አድርጋ ወደ spark plug ትጠቅናለች ማለት ነው። ከዛ ወደ ታች ዝቅ ስትሉ የምታገኙት ይሄ part ነው። ይሄ እዚህ ጋር የምትመለከቱት ምንድነው? ፍሪሲዮን ነው። ይሄ ፍሪሲዮን ገመዱ ነው። ፍሪሲዮን ማለት clutch ኡ ማለት ነው። እዚህ አሁን ለምሳሌ ይሄን ገመድ ተከትላችሁ ብትሄዱ የምታገኙት እዚህ ጋር ቅድም የነገርኳችሁ ነው። ይሄኛውን ነው። እዚህ ይሄ የፍሪሲዮን ነው ማለት ነው። ሁሌ እዚህ ጋር የምታዩትን ይችኛዋ ተነቅላ ነው የፍሪሲዮን ናት ማለት ነው። ወይም ደግሞ የ clutch ነው። እዚህ ይችኛዋ clutch ናት ማለት ነው። ይችኛዋ clutch lever ናት። በዚህ በኩል ትሄዱና እዛ በዛኛው side የምታገኙት clutch housing ይሆናል ማለት ነው። እዚህ ጋር የምትመለከቷት starter ናት። Starter motor ነች። መኪና ላይ እንደምታገኙት starter type ነው። አይ starter motor ናት ማለት ነው። ሌላ እዚህ ጋር gear box አለ። Gear box ይኖረናል። Just ከሞተሩ የወጣው gear box ኡ ጋር ይገባል። ከ gear box ኡ በኋላ በ chain አድርጎ እዚህ ጋር የምትመለከቱት በ chain አድርጎ ወደ ጎማችን ይሄዳል power ማለት ነው። ስለዚህ ከ gear box ወደ ጎማ የሚሄድበት ሶስት mechanism አለ። ምን ላይ? ሞተር ሳይክል ላይ እናንተ የምታውቁት ብዙ ጊዜ chain ነው። ከ chain በተጨማሪ belt ም የሚጠቀሙ አሉ። ሌላ ደግሞ drive shaft ወይም ደግሞ propeller shaft የሚጠቀሙ አሉ። Direct ከዚህ እስከዚህ የሆነ shaft ተጠቅመው እንደ መኪና ላይ እንደምታውቁት propeller shaft የሚጠቀም አለ ማለት ነው። ሌላው suspension ነው። ብዙ ጊዜ መኪና ላይ የምንጠቀማቸው suspension አሉ። እዚህ ጋርም እንደምታዩት ነው። Damper ና spring ያለው ነው ማለት ነው። Damper ና spring type አላቸው suspension ኣቸው። ከዛ በተጨማሪ እዚህ ፊት ለፊት ላይ ደግሞ የምታገኙት እነኚህ fork ይባላሉ። በሞተር ሳይክል fork ይባላሉ እና እነዚህ telescope ይባላሉ ማለት ነው። Hydraulic telescopic hydraulic ይባላሉ። እነዚህ telescopic hydraulic cylinder ወይም ደግሞ suspension ይባላሉ። ዞሮ ውስጣቸው spring አለ፣ fuel አለ። Fuel ሳይሆን oil፣ hydraulic fuel ይኖራል ማለት ነው። እዚህ damping ነው የሚሰሩት ማለት ነው። Bump ሲያገኛቸው ወይም ሲንገጫገጩ ያንን absorb አድርገው ወደ መኪናችን ወይም ደግሞ ወደ ሞተራችን እንዳይሄድ የሚያደርጉልን ናቸው። ከኋላም የምትመለከቱት እንደዛው ነው። ይሄኛው swing የሚባልም type የሚጠቀሙ አሉ። Suspension system ኣቸው swing የሚባልም እንዳሉ በዛው ያዙልኝ ማለት ነው። ከዛ እዚህ ጋር ያልነገርኳችሁ ማርሽ፣ አሁን መኪና ላይ ሲሆን በእግራችን አይደለም የምናስገባው ማርሽ፣ በእጃችን ነው። አንደኛ ሁለተኛ እያለ ማለት ነው። አውቶማቲክ ከሆነ ደግሞ just ማርሽ መምረጥ ላይጠበቅብን ይችላል ማለት ነው። ስለዚህ አሁን እዚህ ጋር ወደ ላይ ወደ ላይ ወደ ላይ ስትሉት አሁን እንደየሞተሩ ይለያያል። ይሄ አሁን ዜሮ ላይ ሊሆን ይችላል አሁን ያለው ወይም neutral ላይ፣ እዛ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ሊሆን ይችላል ማለት ነው። ስታደርጉ ችኛዋ ለማንኛውም እንድትይዟት ነው። ስለዚህ gear የምትቀያየሩባት lever ናት ማለት ነው። እቺ እዚህ ጋር connect ትሆናለች። እዚህ ጋር gear box አለ። ስለዚህ select የምታደርጉባት ናት speed ኣችሁን ማለት ነው። ወይም gear ኣችሁን select የምታደርጉባት ናት። ከዚያ በተጨማሪ starting system ጋር ስገባላችሁ እና ከፍ አድርጉ። እዚህ ጋር starting system ጋር በሁለት አይነት method ነው እነኚህ አሁን የመጡ ሞተሮች የሚነሱት። አንደኛው በቁልፍ ነው፣ በቁልፍ ነው። ሁለተኛው ደግሞ kick start ነው። በዚህ ጋር kick start በዛ በኩል ያለው ነህ kick start ይሄኛው ማለት ነው። በ kick start ነው። ይሄኛው direct downward በእግራችሁ push አድርጋችሁ የምታስነሱበት system ነው። ይሄኛው kick start ይባላል። እዚህ ጋር ነው በቁልፍ። ቁልፉን ምን ላይ ታደርጉታላችሁ? On ላይ። እዚህ ልክ on ላይ ታደርጉና ቁልፉን ይሄኛውን kill switch ኡን እንደዚህ ከነበረ አሁን kill switch ኡ እንደዚህ ማድረግ አለባችሁ፣ off ማለት ነው። እንደዚህ ስታደርጉት ሞተራችሁን ለማጥፋት ነው። እንደዚህ ታደርጉና ቁልፋችሁን on ታደርጋላችሁ። ከዛ እዚህ ጋር Push button አለች start ማድረጊያ። ልክ ፕረስ ታደርጉት ሞተሩ ተረክ ብሎ ይነሳል ማለት ነው። On ላይ ታደርጋላችሁ።
ይሄን ታስተካክላላችሁ። ከዛ ይሄን ፕረስ ስታደርጉት፣ ያው ፕረስ ከማድረጋችሁ በፊት ምን ማድረግ ያለባችሁ? ፍሬንና ፍሪሲዮን ትይዛላችሁ። ፕረስ ስታደርጉት እዚህ ጋር ናት push button ኗ፣ ማስነሻዋ ማለት ነው። Starting button ኗ ናት ይችኛዋ። ዝቅ እስኪ እዚህ ጋር ልክ ስትጫኑት ሞተራችን ተነስቶ ይሄዳል ማለት ነው። ሌላ system እዚህ ጋር ይሄኛው የቀረው brake system እዚህ ጋር የሚቀረው brake system ኣችን ላይ እዚህ ጋር ዘይት ከሞላችሁ በኋላ ቅድም እንደነገርኳችሁ dot 4 እና dot 3 ነው። እዚህ ጋር በ screw ነው የምትፈቱት፣ በ Phillips types ኡ ማለት ነው። በ Phillips types ኡ በዚህ ጋር እንትን ታደርጋላችሁ። ይህን ተከትላችሁ ስትሄዱ የምታገኙት ይሄኛው ነው። እነዚህ caliper ኦች ናቸው። እንደዚህ ነው። በዚህ በኩል ስትመጡ የምታገኙት ይሄ caliper ነው። እነዚህ caliper ኦች ናቸው። አሁን ይሄ የሚጠቀመው ሁለት ፒስተን ነው። ሁለት piston caliper ነው። እነዚህ እዚህ ጋር የምትመለከታቸው slider ናቸው። Normally እንደምታውቁት brake ላይ ማለት ነው slider አለው አይደል? ባለ አንድ ፒስተን ሲሆን ሁለት ፒስተን ከሆነ slider አይጠቀም፣ እንደ ባለፈው እንደተማርነው ማለት ነው። እዚህ ጋር ሁለት ሸራዎች አሉት። እነዚህ ሸራዎች just ሲያልቁ ምን ይላሉ ማለት ነው? ይቀየራሉ ማለት ነው። ይሄን ትቀይሩና just እንደነበረ አድርጋችሁ ትገጥማላችሁ። ከዛ በኋላ እችኛዋ እዚህ ጋር የምትመለከቷት bleed screw ናት። Bleed የምታደርጉባት ናት። Bleed ታደርጋለች ዘይት በምትጨምሩበት ሰዓት ላይ ወይም oil dot 4 እና dot 3 ቅድም እንደነገርኳችሁ እንዳትረሱ። እሱን በዚህኛው bleed እያደረጋችሁ መኪና ላይ እንዳለው እዚህ ጋር እና እዚህ ጋር ላሳያችሁ። ይሄኛውን brake ኡን እፍን አድርጋችሁ ስትይዙ አየር በዚህ ጋር ይመጣና እዚህ ጋር ይወጣል ማለት ነው። በዚህ ይወጣል። በቱቦ አድርጋችሁ እሱን እንግዲህ brake እንትን bleed አደራረጉ እንደምታውቁት ማለት ነው። ይሄኛውን ያዝ ያዝ እያደረጋችሁ እዚህ ጋር ይሄን pump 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 ታደርጉና ያዝ አድርጋችሁት ከዛ እዚህ ጋር አየር ወጥቶ እስከሚያልቅ ድረስ አድርጋችሁ bleed ኡን ትጨርሳላችሁ ማለት ነው። ይሄን እንዳትረሱ። ብዙ ጊዜ ውስጧን ማጽዳት አለባችሁ አዲስ fluid ከመጨመራችሁ በፊት ማለት ነው። ስለዚህ እዚህ ጋር የሚጠቀመው disc type ነው ማለት ነው። Disc type ነው እንደ መኪኖቹ ተመሳሳይ። እዚህ ጋር ደግሞ ሞተሮች ላይ የሚጠቀሙት ከጀርባ drum type brake ነው። የሚገርማችሁ ስለዚህ drum type ነው። እንግዲህ drum እንደምታውቁት አንድ rotate የሚያደርግና አንድ stator የሆነ part አለው። እሱ backing plate ይባላል። ስለዚህ ይሄኛው backing plate ቷ ነው ማለት ነው። እንደምትመለከቱት ይሄ backing plate ኡ ነው። እዚህ ላይ ምን ይታሰራል ማለት ነው? ፍሬን ሸራዎቹ፣ brake shoe ዎቹ፣ spring ኦቹ ምናምን እዚህ ላይ ነው ያሉት ማለት ነው። ምኑ ላይ? Stator ኡ ላይ። ከዛ ይሄኛው ደግሞ rotor part ኡ ነው ወይም ደግሞ drum የምንለው part ኡ ይሄኛው ነው ማለት ነው። ስለዚህ ይሄንኛውን hold አድርጎ ይይዝልናል ማለት ነው። ስለዚህ ከጀርባ የምናገኛቸው drum ናቸው ማለት ነው። እዚህ ጋር የምትመለከቱት ቅድም ካላሳየኋችሁ ይሄኛው የእግር ፍሬን ነው። ስለዚህ የእግር ፍሬን ይሄን ተከትላችሁ ብትሄዱ ይሄ ገመድ ከስር እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ አሁን ይሄ እዚህ ጋር የምትመለከቱት ይሄኛው የእግር ፍሬናችን ነው ማለት ነው። Adjust ማለት ልክ ስስቡት እስኪ ይሄን አሁን ጫን ስትሉት ሄዶ apply የሚያደርገው እዚች ላይ ነው ማለት ነው። ይሄኛው drum type ነው ማለት ነው። ከዚህ በዘለለ እንግዲህ ጎማ የሚሞላው እነኚህ የሚሞሉት ብዙ ጊዜ ከጀርባ ከሆነ 34 PSI ትሞላላችሁ። ከፊት ጎማ ላለው ደግሞ 30 PSI ትሞላላችሁ። ያው እሱ manual ካላችሁ manual ኡን እያያችሁ። ከዛ በተጨማሪ ለው ባትሪ ነው። እንግዲህ እዚህ ላይ የምንጠቀማቸው ባትሪዎች ይኖራሉ። በዋናነት 6 ቮልት እና 12 ቮልት ያላቸው አቅም ያላቸው ወይም ቮልቴጅ የሚጠቀሙ ሞተር ሳይክል ላይ እንጠቀማለን ማለት ነው። እዚህ ጋር እንደምትመለከቱት ጥቁር ሆኖ ይሄ negative terminal ነው። ቀይ ሆኖ ብዙ ጊዜ የምታዩት positive terminal ነው። So ተመሳሳይ ነው፣ ከ automotive ባትሪዎች ጋር ተመሳሳይ ናቸው። እነዚህኞቹ ያው በ size አነስ ይላሉ እና 6 እና 12 እንደየመኪናው እንደየ motor vehicle ኡ type ሊጠቀሙና ልታገኙ ትችላላችሁ ማለት ነው። ባትሪ ነው ማለት ነው የሚጠቀሙት። ሌላ የቀረ component አለ እንዴ?
These are the first things to check when buying a used bike. Start the bike when it's cold and see how it idles. Listen for any unusual knocking and ticking sounds that may be coming from the engine.
Once the bike is warmed up, check for any leaks, any oil leaks or any coolant leaks underneath and on the sides of the bike. Check the fork for any signs of blown fork seals. This area should be completely dry. Look for any scratches on these parts of the bike that may indicate that the bike may have been dropped. A clean chain and sprocket are a good indication the bike has been well kept. Tire wear down the middle is a sign of burnouts. Tire wear on the sides is a sign of hard turns.